የታሰረልሽና የተሰፋልሽን ኩላሊት ትፊ ብዬን ያልደልቃል።
ያለሽ ሳንቲም ተሰበስበ ለበሽተኛ የሚሰጠው common ብር 3 ወር ነው ምናምን ምናምን ያሉ አይደለ? አይደለም። ሐኪም ቤት ሄደህ መረጃ መውሰድ ትችላለህ። ምንድነው መታ ጠይቃለች። ከዛ በፊት ከ3 ወር በፊት ማለት ነው። አንድ ላይ መጥተው ጠይቀዋል። በታማሚ ካለ መስራት የሚፈልግ ካለ ደግሞ ሌላ ነገር ነው መረጃ ሊሰጥ የሚችለው መኪና አላት።
ጊዜ ባልናገርም ውስጤ ራሴን ከሚጠይቀኝ ነገር ጋብቻችሁ 3 አመት ነው የተጋባ ነው ስትል ትላንት ሰምቻለሁ። ግን የጋብቻ ወረቀት ግን 5 አመት ነው የሚለው። እሱ ጥያቄ አልገባኝም። እኔ ሀብትሽ ማለት ብዙ ነገር አውቃለሁኝ። ይሄ ነው ይሄ ነው አይደለም። አንተንም ማስጨነቅ አልፈልግም።
ጤና ይስጥልን ውድ የጎልደን ቮይስ ሚዲያ ተከታታዮቻችን እንደምን ቆይታችኋል? ለዛሬ የመረጃ ሰዓታችን ላይ እንግዲህ የነዚህ የሁለት ሰዎች ጉዳይ የሀብታሙና የሩሃማ ጉዳይ አነጋጋሪን ቀጥሎበታል። ሌሎች አዳዲስ መረጃ ሁለት ደግሞ በትላንትናው ምሽት ተሰምተዋል። የጋብቻቸው ወረቀት ውሸት ነው፣ ትክክለኛ ወረቀት አይደለም የሚል ነገር ተነስቷል ማለት ነው። ምክንያቱም እሷ ከተጋባን 3 ዓመት ነው ትላለች፣ የያዙት የጋብቻ ወረቀት ደግሞ 5 ዓመት ነው ይላል። ይህን ተከትሎ ደግሞ እሱ ስለዚህ የጋብቻ ወረቀት ምንም የማውቀው ነገር የለም ይላል። ይህ ደግሞ ምን ያህል ያስኬዳል የሚለውን የምናየው ጉዳይ ይሆናል። ሁለቱም እንግዲህ በዚህ ስራ ላይ ተሰማርተው እንደነበረ ከዚህ በፊት ከእሷ ጋር ታማሚ የነበረ ኤርሚያስ የሚባል ሰው ሌላ እውነት አውጥቷል። በተጨማሪም ደግሞ ከተማ ውስጥ በመኪና እየዞሩ በተለይም ከኩላሊት ህመም ጋር ተያይዞ በመኪና የሚሰበሰብ እርዳታ ከ5,000 እስከ 6,000 የሚሰራበት እንደ ስራ ዘርፍ የሚያዝ ሲሆን የራሱ አለቃም የሚቀጠርለት ነው ማለት ነው። ከዛ በስሩ ሰዎች ወጣቶች ይቀጠሩና ካርቶን ይዘው እንዲለምኑ ይደረጋል ማለት ነው። በዚህ ውስጥ ግን አሁን ይህ መረጃ ከወጣ በኋላ የኩላሊት ህመምተኛው እርዳታው ቀንሶበታል። ስለዚህ በሽታው ታማሚው አስጊ ሁኔታ ውስጥ ነው ያለ ነው የሚል ምላሽ ነው የሰጠው ኤርሚያስ ማለት ነው። ለማንኛውም ይህን ተከትሎ ደግሞ ከኩላሊት ህመም ጋር ከኩላሊት ልገሳ ጋር ህጉ ምን ይላል የሚለውን ከዚህ በፊት ህጉ ምን ይላል የሚለውን ጉዳይ የምናየው ነው የሚሆነው። አብራችሁን ቆዩ። ገርም ሁኔታ የእነዚህ የሁለት ሰዎች ታሪክ አነጋጋሪነቱን ቀጥሎበታል። እውነትም ወጥራ የያዘቻቸው ይመስላል። ደግና አዛኝ የኢትዮጵያ ሕዝብ አለ ተብሎ እንደተጎዱ ያስመሰሉ መኖር ሌሎች ህይወት ላይ ተደንቅሮ እንደመቆም ይቆጠራል። ከሩሃማ ጋር ተኝቶ ሲታከም የነበረ ኤርሚያስ የተባለ ግለሰብ ደግሞ እንዲህ ብሏል። አብረን dialysis እየተሰራልን ነበር። እሷ መኪና አላት፣ እየዞረች ትሰራ ነበር። አንዱ መተዳደሪያቸውም ነበር። እኔንም እንዲህ ለምን አታደርግም ጥሩ ገቢ ያለው አለችኝ። ተስማማን። በቀን ከ5,000 እስከ 6,000 ብር ይሰበሰባል። ነገር ግን ከዛ ውስጥ ለታማሚው የሚሰጠው 2,000 ያህሉ ነው። ለመኪናው ኪራይ ገቢ እየተባለ ቀሪውን ብር እነሱ ይወስዱታል። በእርግጥ ያኔ ፖሊሶች ይዘውኝ ነበር። የሕክምና ማስረጃ ወረቀት ስለነበረኝ አሳይቼ ለቀቁኝ። ድና ከመጣች በኋላ ሆስፒታል መታ በድጋሚ ስራውን እንስራው ብላኛለች። የሚገርመው እረፍት እንኳን አላደረገችም። 15 ቀናት ብቻ ከህንድ እንደተመለሰች ቆይታ መጣች። እሷም እንደ ታማሚ ሆና መኪናውንም ለዚህ ዓላማ እንደምታውለው ይታወቃል ይላል። ባለቤቷ ሀብታሙም ቢሆን ከዚህ በፊት እዚህ ስራ ላይ የተሰማራ ሰው ነበር፣ ይህንን እናውቃለን ይላል አቶ ኤርሚያስ። አሁንም ይህ ስራ በከተማችን ውስጥ መኪና የራሱ አለቃ የሚቀጠርለት ነው። እሷም አንዱ አለቃ ሆና ስትሰራ የነበረች ወደፊትም በዚህ ስራ መቀጠል የምትፈልግ ሰው ናት። ሩሃማ አለመግባባታቸው ህንድ ድረስ የዘለቀ ነው። እሱ ህንድ ድረስ ሄዶ የመመለሻ ትኬት እስካጣ ደርሻለሁ ይላል። በእርግጥ የጥንዶቹ ሁኔታ በጎነት፣ ፍቅር ያሸነፈው መልካምነት ለአብሮነት የተከፈለ መስዋዕትነት ነው ወይ የሚል ጥያቄ ያስነሳል።
በሽተኛው በእሷ መኪና ይጠቀማል ማለት እንደገና ደግሞ እሷ ደግሞ እንደ አለቃ ሁና እዛ ውስጥ ሁና እየተቆጣጠረች ምን እያለች ሳንቲሙን ትሰበስባል። ለበሽተኛው የሚሰጠው common ብር አለ ወይ 2,000 ብር ነው ወይ 2,500 ብር በቀን በቃ በወጣ ቁጥር ማለት ነው። እና እንደዛ ነው ለመስራት መጥታ የጠየቀችው። መጥታ ጠይቃለች። አዎ።
ይህ ሰው የሚሰበሰብለት ማለት ነው ብዙ ገንዘብ ይሰበሰባል ማለት ነው በቀን።
እሱ በሽተኛው ምንም አያገባውም። እሷ ናት የምትወስደው። አብዛኛው ደግሞ አሁን
እዚህ ታማ በነበረችበት ወቅት ከዛም ንቅለ ተከላው ከተደረገላት በኋላ ለምስጋና ቲክቶክ live ላይ ገብታ እያለቀሰች በዚህ መልኩ ምስጋናውን አቅርባ ነበር።
ለመኖር እድል የከፈታችሁልኝ ሰዎች ናችሁ። በጣም አድርጌ ነው የማመሰግነው። እኔ ቃል የለኝም። ናርድዬ በጣም ነው የማመሰግነው። እኔም አልረሳችሁም። ሁሌ ሁሌ በቃ ሁሌ በልቤ ውስጥ ትኖራላችሁ። ሁሌ ማለት ነው። እኔ ተሰርቻለሁ ዛሬ። እኔ ዛሬ ድኛለሁ። በቃ ድኛለሁ። ስለ በቃ እውነት ሁሉ አልመሰለኝም። Live ኡን እስክትከፍቱት እስክታወሩ ሞላ። በቃ አመሰግናለሁ። እንጃ።
ድና ከተነሳች በኋላ እዚህ ጉዳይ ላይ ከተሰማት ሕመም አንጻር ሰዎች ስለተረባረቡላት ቅንነትና ደግነት ሲባል እንዴት ልቧ አላዘነላትም? የጉዳዩን ክብደት እየተረዳች እንደ ስራ ይዘው በአለቅነት ለመቀጠል የሚያስችል የስነ ልቦናው ሙሉነትስ እንዴት ሆነላት? ይህ የዝግጅታችን ክፍል ጥያቄ ነው። በነገራችን ላይ የጋብቻ ወረቀታቸውም የስህተት ነውና ሕግ ይይላቸው ወይም ሕግ ይየው ሲባል ነበር በትላንትና የቲክቶክ live ንግግራቸው ላይ። ይህ ደግሞ የእሷ ብቻ ሳይሆን የእሱም እጅ እንደነበረበት እሙን ነው የሚሉም አልጠፉም። እሱ ደግሞ አይ ስለ ጋብቻው ሁኔታ የማውቀው ነገር የለም ብሏል። ምክንያቱም ከተጋባን 3 ዓመት ነው ብትልም የጋብቻ ወረቀታቸው ደግሞ የሚያሳየው 5 ዓመት ነው። ይህ እንዴት ሊፈጠር ቻለ? ጉዳዩ እየተጎተተ የነገሩን ስር እየበጣጠሰው ይመስላል። ለማንኛውም ከዚህ በፊት የወጣ ከኩላሊት ህመም ጋር ተያይዞ የተነሳ ጉዳይ ነበር። ቅዱስ ጳውሎስ ሆስፒታል፣ ሚሊኒየም ሜዲካል ኮሌጅ ሰዎች ኩላሊታችንን ግዙን እያሉ ሆስፒታል እንደሚመጡ ተገልጾ ነበር። ከዛ ግን ዜናው እኔን የሚመለከት አይደለም ብሎ ተናግሮ ነበር። ለማንኛውም ለዛሬው ከኩላሊት ልውውጥ ጋር ተያይዞ ህጉ ምን ይላል የሚለውን እናስቃኛችሁ። የሰውነት ክፍልን በፈቃደኝነት ስለመለገስ የኢትዮጵያ ሕግ ምን ይላል? የኢትዮጵያ ሕግ እንደሚደነግገውና የጤና ጥበቃ ሚኒስቴር ባወጣው መመሪያ እንደሚያመለክተው የሰውነት አካልን በፈቃደኝነት መለገስ በዘመዳሞች መካከል ብቻ ይፈቀዳል ብለዋል። ነገር ግን በሕጉ መሰረት በዘመዳሞች መካከል የሚደረግን የሰውነት አካል ልገሳ ምንም አይነት የገንዘብ ውል እንዳይኖረው ክልከላ የሚያስቀምጥ ሲሆን ገንዘብን እንደ ውል በማስቀመጥ የሚደረግ ልገሳን ሕገ ወጥ መሆኑን ተናግረዋል። የሰውነት አካልን በፈቃደኝነት ለመለገስ መሟላት ያለባቸው ቅድመ ሁኔታዎችስ ምንድን ናቸው? ሕጉ አስገዳጅ ነገሮች ብሎ ካስቀመጣቸው በዘመዳሞች መካከል ብቻ ያለምንም ክፍያና በፈቃደኝነት ላይ የተመሰረተ መሆን እንዳለበት ገልጸው ከሶስቱ አንዱ ከጎደለ ልገሳው ተቀባይነት እንደማይኖርም የህግ ጠበቃው አቶ ዳንኤል ተናግረዋል። የሚኒስትሮች ምክር ቤት የምግብ መድኃኒትና የጤና ክብካቤ አስተዳደርና ቁጥጥር በደንብ 299/2006 እንደሚያስቀምጠው የሰውነት አካልን በፈቃደኝነት ዝምድና ለሌለው አካል ለመለገስ በመካከል ምንም አይነት የጥቅም ግንኙነት አለመኖሩን መረጋገጥ እንዳለበት እንደሚያስቀምጥ ተናግረዋል። ይህንን የሚያረጋግጥ ራሱን የቻለ ተቋምም መኖሩን ጠቁመዋል። ከላይ ከተጠቀሱት ቅድመ ሁኔታዎች ውጪ የሰውነት ክፍል በሽያጭ ያቀረበን አካል ህጉ ምን አይነት ቅጣት ያስቀምጣል? ህጉ በሶስት መንገድ የሚያየው መሆኑን ይናገራሉ አቶ ዳንኤል። አስተዳደራዊ እርምጃ፣ የወንጀል ተጠያቂነትና የፍትሐ ብሔር ተጠያቂነት። በ1997 በወጣው በኢፌዴሪ የወንጀል ህግ አንቀጽ 573 ላይ እንደተቀመጠው በህጉ ከተቀመጠው ውጪ ይህንን ድርጊት የፈጸመ ከሆነ በተቋሙ ላይ አስተዳደራዊ ቅጣት እንደሚጣል የሚያስቀምጥ ሲሆን ይህም ፍቃድን መንጠቅ ሊሆን ይችላል። ለጋሹ በህይወት ያለ ከሆነ ከ3 እስከ 5 ዓመት በሚደርስ ቀላል እስራትና የገንዘብ መቀጮ ይቀጣል ይላል። ወሳጁ ሐኪም የአካል ክፍሉን ከሞተ አካል የወሰደ ከሆነ ከ5 ዓመት በማይበልጥ ጽኑ እስራት እንደሚቀጣ ያስቀምጣል። ወሳጁ ሐኪም የአካል ክፍሉን በህይወት ካለ ሰው በህጉ ከተቀመጠው ውጪ ከወሰደ ከ5 እስከ 10 ዓመት በሚደርስ ጽኑ እስራት እንደሚቀጣም አስቀምጧል። በማጭበርበር፣ በማስገደድ ወይም በማታለል ጉዳዩ የሚመለከተው ሰው ሳይፈቅድ አካል ክፍል የወሰደ ከሆነ ከ10 እስከ 25 ዓመት በሚደርስ ጽኑ እስራት እንደሚቀጣም አስረድተዋል። የፍትሐ ብሔር ተጠያቂነትን በሚመለከት የሰውነት አካል ልገሳ ያደረገ ሰው ልገሳውን በማከናወኑ የደረሰበት ጉዳት ካለ ለፍርድ ቤት በሚያቀርበው ክስ መሰረት ጉዳቱ በሚመለከተው አካል ተረጋግጦ የሚገባውን ካሳ የሚያገኝበት አሰራር መሆኑንም የህግ ባለሙያው ተናግሯል። ውድ ተመልካቾቻችን፣ ህጉ የሚለው እንግዲህ እንደዚህ ነው። የእነዚህ የሁለት ሰዎች ጉዳይ ግን እጅግ የተወሳሰበ ጉዳይ ይመስላል። በመጨረሻም እንግዲህ ትላንትና ቲክቶክ live ላይ የተለያዩ ሰዎች በሱ ጉዳይ ላይ ሀሳብ ሲሰጡት ነበረ። ግማሾቹ ሲቃወሙ ነበር፣ ግማሾቹ ደግሞ ለሱ ወግነውም ሲከራከሩለት ነበረ። ለሱ ወግነው ከተናገሩ ሰዎች መካከል ጂጂ ኪያ ትገኛለች። በዚህ ሴቶች ላይ ጥቃት ደረሰ እየተባለ በምንሰማበት ዘመን ላይ አንተ ለፍቅር የከፈልከውን ዋጋ አደንቃለሁ፣ ለመልካም ነው ከኛ ጋር የተገናኘኸው፣ አይዞ ብለዋለች ማለት ነው። ለማንኛውም ድምጿን እናሰማችሁን እንመለከት።
ሀብትሽ በርታ። እግዚአብሔር ደግሞ በአንድም ኩላሊት ያለምንም ኩላሊት የሚያኖር አምላክ ትልቁ ስላለ እግዚአብሔር ምክንያት አለው። እኛን ልታተርፍ ነው አንተ ይሄንን ቦታ ላይ የተቀመጥከውና አስተምረህናል። እናመሰግናለን። እግዚአብሔር ካንተ ጋር።
ፍቄ በጣም thank you፣ አመሰግናለሁ።
ውድ የጎልደን ቮይስ ተከታታዮቻችን፣ እንግዲህ ለዛሬ ሩሃማንና ሀብታሙን አስመልክቶ የሰማነውን ወይም ያገኘናቸውን መረጃ በዚህ መልኩ ወደ እናንተ አድርሰናል። ስለተከታተላችሁን እጅግ አድርገን እናመሰግናለን። ሀሳብ አስተያየቶቻችሁን comment ላይ አስፍሩልን። ሰናይ ቀን ይሁንላችሁ።